ቴዎድሮስ አድሃኖም ተጋልጧል። አወዛጋቢው የኢትዮጵያ አየር መንገድ የክስ ጉዳይ ሀያላኑ መሪዎች ሊገናኙ ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ አጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳሰሳለን። አብራችሁን ቆዩ። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ላለፉት 21 ወራት ትግራይ ክልል በተደረገበት ሰው ሰራሽ ከበባ ምክንያት ምንም አይነት የሰብአዊ ድጋፍ እየቀረበለት አይደለም ሲሉ ከሰሞኑ መረጃ አሰራጭተው ነበር። ፍራንቼስካ ሩቺን የተሰኘችው ጣሊያናዊት ጋዜጠኛ ወደ ትግራይ ክልል እየገባ ያለውን የሰብአዊ እርዳታ አቅርቦት በቦታው ተገኝታ በመጎብኘትም የሰውየውን ክስና ውንጀላ ውድቅ አድርጋለች። ለዛውም በማስረጃ። እንደ ጋዜጠኛዋ ዘገባ ትግራይ ላይ የእንቅስቃሴ ገደብ አለመኖሩና ይልቁንም በየቀኑ እርዳታ የጫኑ ካምፒዮኖች ወደ መቀለ ሲንቀሳቀሱ መመልከቷን የአይን ምስክሮችንም ጭምር በማናገር ነው መረጃውን ያጋራችው። በመሆኑም ባለፉት 12 ወራት ብቻ 5226 የሰብአዊ እርዳታ የጫኑ ካሚዮኖች ወደ ትግራይ መግባታቸውንና 257 የዓለም ምግብ ፕሮግራም የአውሮፕላን በረራዎች መደረጋቸውንም ጣሊያናዊቷ ጋዜጠኛ ገልጻለች። የዓለም አቀፉ ቀይ መስቀልና ቀይ ጨረቃ ማህበር ጭምር በትግራይ የተለያዩ አካባቢዎች ገብቶ ስራውን እየሰራ ነው የምትለው ጋዜጠኛዋ ይልቁንም ዶክተር ቴዎድሮስ አድሃኖም የሚመሩት ድርጅት ተከባለች ባሉት ክልል ውስጥ ስራውን እንዳይሰራ እያደረጉ ሌሎችን በሐሰት መረጃ መማፀን ምን ይሉት ምጸት ነው ስትልም ነው በትዊተሯ የተሟገተችው። በሰብአዊ እርዳታ አቅርቦት ስራ ላይ የተሰማሩት ጆን ሚካኤል ስሚዝ የተባሉ የተራድኦ ድርጅት መሪ በበኩላቸው በሺዎች የሚቆጠሩ የጤና አውታሮች በህወሓት ወድመው እያለ ዶክተር ቴዎድሮስ ዝምታን መምረጣቸው ያሰቻቸዋል ብለዋል። ይልቁንም ዶክተሩ በዓለም ጤና ድርጅት ያላቸውን ቦታ ተጠቅመው ለአሸባሪ ህወሓት እንደሚሰሩም ማሳያ ነው ሲሉ ነው ክሳቸውን ያቀረቡባቸው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከሰሞኑ ከዚህ ጉዳይ ጋር በተያያዘም ዶክተር ቴዎድሮስ አድሃኖም የተናገሩት ንግግር ነበር። ይህም ንግግር በትግራይ ያለው ሰቆቃ እጅግ በጣም ከአቅም በላይ የሆነ ነው። በትግራይ ያለው ችግርና መከራ ከአቅም በላይ ነው። ዓለም ለእኛ ችግር ትኩረት ያልሰጠውና ዓለም ትግራይን የዘነጋት በመልካችንና በቆዳ ቀለማችን የተነሳ ነው እንጂ ከዩክሬን የባሰ ውጥረት በትግራይ አለ ሲሉ ነው ዶክተር ቴዎድሮስ አድሃኖም የተናገሩት። ዶክተር ቴዎድሮስ ሲናገሩም እኔም ከዛው ትግራይ ነኝ ሲሉ ነው በንግግራቸው ያከሉት። እንግዲህ ሰውየው ከዚህ ቀደም TPLF ን በማገዝ በርካታ ስራዎችን ሲሰሩ እንደነበረና በርካታ የፕሮፓጋንዳ ዘመቻዎችን ሲያንቀሳቀሱ እንደነበረ የምንዘነጋው አይደለም። በተለይ ያሉበትን ቦታ በመጠቀም ታላላቅ የሀገራት መሪዎችን በማግኘት የጠቅላይ ሚኒስትር አብይ አህመድ መንግስት ላይ ጫና እንዲያደርጉና የኤርትራ መንግስት ላይ ጫና እንዲደረግ ከፍተኛ የሆነ ስራን ሲሰሩ የነበሩ ሰው ናቸው። እኚህ ሰው ግን ከሚሰሩት ስራ አንጻርና መጥቀም ከሚፈልጉት ድርጅት አንጻር በዚህ ንግግራቸው እኔ ከትግራይ ነኝ ከሚሉ ይልቅ እኔም የ TPLF አባል ነኝ ቢሉ ኖሮ በእርግጥ አሳማኝ የሚሆንና ምናልባትም ልክ ናቸው ሊያሰኝ ይችል ይሆናል። ግን እኔም ከትግራይ ነኝ ብሎ ከበባውን በሌላ መልክ መጥቀስና እሳቸው ምንም ሳያደርጉ የሆነ ነገር እንዲደረግ በሐሰት ፕሮፓጋንዳ መንዛታቸው ሰውየው ምንም እንኳን ህወሓት ቤት ቢለቁም፣ ከህወሓት ቤት ቢወጡም ህወሓትነት ከውስጣቸው እንዳልወጣና የህወሓት የውሸት ጸባይ፣ የህወሓት የሐሰት ፕሮፓጋንዳና መለያ የሁሉም የህወሓት የቀድሞ አባላትም መለያ እንደሆነ እንደ ማስረጃ የሚታይም ነው። የእነዚህ ጋዜጠኞች ስራና የዚህ ጣሊያናዊት ጋዜጠኛ ማስረጃም የሰውየውን ሰሞንኛ ክስ ሙሉ በሙሉ በሚባል ደረጃም እያከሸፈ ነው። ሱዳን በህዳሴው ግድብ ላይ እርምጃ ትወስዳለች መባሉን አስተባበለች። ካርቱም ጉዳዩን በማስመልከት የሚናፈሱ አሉባልታም እንደሆነም ነው ያስታወቀችው። አሁንም አሳሪ ስምምነት ላይ መደረስ አለበት በሚለው አቋሟም እንደጸናች መሆኗን ነው ሱዳን የገለጸችው። ሱዳን ግድቡ በመስኖና በሌሎች የሃይድሮኤሌክትሪክ መሰረተ ልማቶቿ የውሃ ይዞታ ላይ ችግር ካጋጠመ ሶስተኛ ዙር ሙሌቱ ከሰሞኑ በተጠናቀቀው ታላቁ የኢትዮጵያ ህዳሴ ግድብ ላይ እርምጃ ትወስዳለች መባሉንም ነው ያስተባበለችው። የሀገሪቱ የመስኖና የውሃ ሀብት ሚኒስቴር ጉዳዩን በማስመልከትም መግለጫ አውጥቷል። በመግለጫው የግድቡ ተደራዳሪ ቡድን የቴክኒክ ኮሚቴ መሪ እንደሚገልጹትም በተወሰኑ ሚዲያዎች የቀረበው ዘገባ የተሳሳተና ከእውነት የራቀ ነው ሲሉም ነው የተናገሩት። የቡድኑ መሪ ጉዳዩን በማስመልከት የተናገሩት ንግግርም ሆነ የሰጡት መግለጫ እንደሌለም ነው አያይዘው የጠቀሱት። አሁንም የግድቡን ሙሌትና አስተዳደር በተመለከተም በአሳሪ የሶስትዮሽ ስምምነት ላይ ይደረስ በሚለው አቋማቸው እንደጸኑም ነው የገለጹት። የናይል ተፋሰስ ሀገራት ለህዝቦቻቸው ፍትሐዊና ምክንያታዊ የጋራ ተጠቃሚነት በሌሎች ሀገራት ላይ የጎላ ጉዳትን በማያስከትል መንገድ ተባብረው መስራት ያስፈልጋቸዋልም ብለዋል። ኢትዮጵያ ከሰሞኑ የግድቡን ሶስተኛ ዙር ሙሌት በስኬት በማጠናቀቅ የግድቡን ሁለት ተርባይኖች ስራ ማስጀመሯም የሚዘነጋ አይደለም። በሙሌቱ መጠናቀቅ ማብሰሪያ ስነ ስርዓት ላይም ጠቅላይ ሚኒስትር ዶክተር አብይ አህመድ ሙሌቱ የታችኞቹን የተፋሰስ ሀገራት የሚያገኙትን የውሃ መጠን ሳይቀንስ መጠናቀቁን በመግለጽ ግብፅን ጨምሮ ሶስቱም ሀገራት ለፍትሃዊ ተጠቃሚነት በጋራ እንዲሰሩ ጥሪ ማቅረባቸው የሚዘነጋ አይደለም። ግድቡ በሚይዘው ውሃ ምክንያትም 70 ደሴቶች እንደሚፈጠሩና ከነዚህም ውስጥ 40ዎቹ 10 ሄክታር ያህል ስፋት እንደሚኖራቸውም ነበር ጠቅላይ ሚኒስትር አብይ አህመድ የተናገሩት። የኢትዮጵያ አየር መንገድ ግሩፕ ከካርቱም አዲስ አበባ ሲጓዝ በነበረው አውሮፕላን ላይ ከተፈጠረው ክስተት ጋር በተያያዘ ምርመራ እያደረገ መሆኑን ገልጿል። ሰኞ ነሐሴ 9 ቀን 2014 ዓ.ም ከሱዳን ዋና ከተማ ካርቱም ወደ አዲስ አበባ ሲጓዝ የነበረ የኢትዮጵያ አየር መንገድ የበረራ ቁጥር ET 343 የሆነ የመንገደኞች አውሮፕላን አዲስ አበባ ካለው የአየር ክፍል ጋር ግንኙነቱ ተቋርጦ እንደነበር የሚያመላክት መረጃ እንደደረሰው አየር መንገዱ በመግለጫው ያስታውቃል። አውሮፕላኑ አዲስ አበባ ከሚገኘው የአየር ትራፊክ መቆጣጠሪያ ማዕከል ጋር የነበረው ግንኙነትም በድጋሚ ከተመለሰ በኋላ በሰላም ማረፉን አመላክቷል። ከተፈጠረው ሁኔታ ጋር በተያያዘም የአውሮፕላኑ የበረራ ሰራተኞች ተጨማሪ ምርመራ እስኪደረግባቸው ድረስ ለጊዜው ከስራ መታገዳቸውን አየር መንገዱ አያይዞ ገልጿል። አየር መንገዱ የምርመራ ውጤቱን መሰረት በማድረግ ተገቢውን እርምጃ እንደሚወስድ ነው በመግለጫው የገለጸው። በተፈጠረው ክስተትም ዙሪያ አየር መንገዱ በቀጣይ ዝርዝር መረጃዎችን እንደሚያሳውቅም ጠቁሟል። የደንበኞችን ደህንነት ማስጠበቅ ቅድሚያ ትኩረት ነው፣ ወደፊትም ይኸው ተግባር ይቀጥላል ሲልም ነው የኢትዮጵያ አየር መንገድ ግሩፕ በመግለጫው አያይዞ የገለጸው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር በተያያዘም በትላንትናው ዕለት ይህ ዜና ከተሰማ በኋላ ምናልባትም በርካቶች የሀገርን ጥቅም ባላስጠበቀ መልኩ ዘገባውን ሲያናፍሱ ተመልክተናል። እንግዲህ በዚህ ጊዜ በኢትዮጵያ ላይ ሊደረግ የታሰበው ዘመቻ ልዩ ልዩ ነው፣ መልኩ የተለያየ ነው። ስለዚህ ይህንን ጉዳይም ከዚህ አንጻር መመርመር አለብን። ምናልባትም ዘገባዎቹ ሲሰሩ የኢትዮጵያ አየር መንገድ ከሱዳን እንደሆነ በመግለጫው ቢገልጽም ይህንን መረጃ በመጀመሪያ ያወጡት፣ በሰበር ዜና የዘገቡት ዓለም አቀፍ ሚዲያዎች የሀገርን ስም ጥላሸት በሚቀባ መልኩ ነበር የዘገቡት። አንዳንዶቹ ከኬንያ ተነስቶ ሲሉ ነበረ። ግን አየር መንገዱ አውሮፕላኑ ከሱዳን መነሳቱን ገልጿል። ነገሮችን በደንብ አድርገን መመርመርና መቃኘት አለብን። ይህንን ጉዳይ የምናነሳበትን ዘገባም የሀገርን ሉዓላዊነት በማያስደፍርና በማያስነካ መልኩ፣ የኢትዮጵያ አየር መንገድንም ስም ጥላሸት በማይቀባና ለነጮቹ ዘመቻና ለነጮቹ እያደረጉት ላሉት ጫና አሳልፎ በማይሰጥ መልኩ ቢሆን ተገቢ ነው ለማለት ያህል ነው። የትግራይ ህዝብ እንደ የትኛውም የአገሪቱ ህዝብ የራሱን ዕጣ ፈንታ በራሱ የመወሰን ፍጥረታዊም ሆነ ፖለቲካዊ መብት አለው። ይህንን መብቱን ለማስከበር የማንንም ሞግዚትነት የማይፈልግ ለዘመናት የዳበረ መንፈሳዊ፣ ማህበራዊ፣ ባህላዊና ፖለቲካዊ እሴቶች ባለቤትም ነው። በሀገረ መንግስት ግንባታ ውስጥ ሰፊ ድርሻ ያለው፣ ሀገርን ከውጭ ጠላት በመከላከል ተጋድሎ ውስጥም ጎልቶ የሚጠቀስ፣ በኢትዮጵያዊ እሴቶች የተገነባ፣ ለፍትህና ነጻነት ቀናይ፣ በኢትዮጵያዊነቱ ተደራድሮ የማያውቅ፣ በኢትዮጵያዊነቱም ኩሩ የሆነ ህዝብ ነው። ለፍትህና ለነጻነት ካለው ቀናይነት አንጻር ባለፉት 5 አስርተ ዓመታት ራሱን ከፍ ላሉ ችግሮች ባጋለጡ ታሪካዊ ክስተቶች ውስጥ ለማለፍ የተገደደ ህዝብም ነው። በዚህም እየከፈለውም ሆነ እየከፈለው ያለው ዋጋ በህዝቡ የቅርብ ሆነ የሩቅ ጊዜ ታሪክ ውስጥ አቻ ሊገኝለት የሚችል አይደለም። የህዝቡን የለውጥና የፍትህ የነጻነት መሻት መሰረት አድርጎ በአዲስ አበባ ተጸንሶ በደደቢት በረሃዎች የተወለደው አሸባሪው ህወሓት የህዝቡን መሻት የፖለቲካ መቆመሪያ፣ የእድል ካርድ አድርጎ በመጠቀም የትግራይን ህዝብ በነጻነት ትግል ስም ከፍ ያለ ያልተገባ ዋጋ እንዲከፍል አድርጎታል። ቡድኑ በተሳሳተ የትግል ስትራቴጂ በሺዎች የሚቆጠሩ የትግራይ ወጣቶችን ለህልፈት፣ በመቶ ሺዎች የሚቆጠሩትን ለአካል ጎዶሎነትም ዳርጓል። የትግራይ እናቶችን ልብ በሐዘን እንዲሰበር ከማድረግ አልፎ ቀጣይ ተስፋቸው በጽልመት የተጋረደ እንዲሆን ያለ ጧሪ ቀባሪ አይዞሽ ባይም እንዲቀሩ አድርጓል። ብዙ ከተባለለት የነጻነት ትግል ማግስትም የትግራይ እናቶች ከመርዶ ውጭ ያተረፉት አልነበረም። ብዙ የተዘመረለት ፍትህና ነጻነትም በትግል ወቅት ብዙ ዋጋ ለከፈሉት እንኳን ባዕድ ሆኖ ሀገርና ህዝብን ለአዲስ አምባገነናዊ ስርዓት ለተዳረጉበት ታሪካዊ ክስተት ምንጭ ሆኗል። የትግራይ ህዝብም እንደ ህዝብ በብዙ ተስፋ ለትግሉ ከፍ ያለ መስዋዕትነት ቢከፍልም በስርዓት ደረጃ እንደ አዲስ የበቀለው የህወሓት አምባገነናዊ ስርዓት ሰለባም ሆኗል። የራሱን ዕጣ ፈንታ በራሱ የመወሰን ፍጥረታዊም ሆነ ፖለቲካዊ መብት ተነፍጎ በቡድን ውስጥ ትንፋስ እንዲኖርም ተገዷል። በገዛ ልጆቹ የመስዋዕትነት ደም ነፃነቱን ተነፍጎ ለነፃነት ባይተዋር የሆነበትን ኑሮ እንዲኖርም ተገዷል። በራሱ ስለ ራሱ ዕጣ ፈንታ ማሰብ የማይችል እስኪመስል ከሃይማኖታዊ፣ ማህበራዊና ባህላዊ እሴቶች ባፈነገጠ መንገድ ህይወቱን እንዲመራ ተደርጓል። በዚህም እያስተናገደ ያለው ማህበራዊ ምስቅልቅል ከአቅሙ በላይ ሆኗል። በልጆቹ አስተዳደግም ሆነ ቀጣይ ህይወት ላይ እንደ ቤተሰብ የመወሰን ፍጥረታዊ አቅሙን ተነጥቆ ልጆቹ የሽብር ቡድኑ የአመፅ ዕቃ እንዲሆኑ ተደርገዋል። የህዝቡን ነገዎች ሊዋጁ ለማይችሉ ያረጁ ያፈጁ ቆሞ ቀር አስተሳሰቦች አቅም መግዣ ሸቀጥ ሆነዋል። በዚህም በልጆቻቸው ምክንያት ቁም ስቅላቸውን የሚያዩ የትግራይ ወላጆች ተጨባጭ ማሳያ ናቸው። የሁሉ በነጻነት ስም በትግራይ ህዝብ ላይ የተጫነ ቀንበር ሊሰበር የሚችለው በከንቱና ተራ ፕሮፓጋንዳ ተወናብዶ በራሱና በትውልድ ላይ የቡድኑን ቀንበር የጫነው ራሱ የትግራይ ህዝብ ነቅቶ የችግሩን ባለቤት አውቆ በቃ ሲል ብቻ ነው። ለዚህ ደግሞ ሊፈጥን ጊዜ ላያባክንም ይገባል። አሁን ላይ ቡድኑ በትግራይ ወጣቶች ደም ለዓመታት የሰራቸውን ግፎች ለማወራረድ እየሄደበት ያለው የጥፋት መንገድ ከመቼውም ጊዜ በላይ የትግራይን ህዝብ በተለይም ደግሞ የትግራይን ወጣት ሊያስከፍል የሚችለው ዋጋ ለስሌት የሚመች አይሆንም። ለዚህ እውነት ፈጥኖ መንቃትና እምቢተኛ መሆን ያስፈልጋል። የትግራይ ህዝብ ከህወሓት ፖለቲከኞች ተራ ዲስኩር፣ ከአክቲቪስቶቹ ሆይ ሆይታ፣ ከካድሬዎቹ ጫጫታ ወጥቶ አሁናዊ እውነታውን ከትናንት የቡድኑ ታሪክ ጋር በማነጻጸር በህዝባዊ እምቢተኝነት ትውልዱን ከእልቂት ሊታደግ ልጆቹ ብዙ ዋጋ ከፍለው ያለፉበትን ነጻነቱን በእጁ ሊያስገባም ይገባል። ጽሑፉ የአዲስ ዘመን ጋዜጣ ነው። የቻይና ፕሬዝዳንት ዢ ጂንፒንግ እና የሩሲያ ፕሬዝዳንት ፑቲን በመጪው ህዳር ወር በሚካሄደው የኢንዶኔዥያው የቡድን 20 አባል ሀገራት ስብሰባ ላይ ሊሳተፉ መሆኑ ተገልጿል። የኢንዶኔዥያ ፕሬዝዳንት ጆኮ ዊዶዶ አማካሪን ዋቢ አድርገው ምዕራባውያን ሚዲያዎች እንደዘገቡትም የሁለቱ ሀገራት መሪዎች ስብሰባውን ይካፈላሉ። አማካሪው ኢዲ ዋዳጅቶን ሁለቱ መሪዎች እንደሚገናኙም ነው የገለጹት። የናሽናል ሬኔሳንስ ኢንስቲትዩትን የሚመሩት የፕሬዝዳንቱ አማካሪ ሁለቱ መሪዎች ወደ ኢንዶኔዥያ ባሊ ከተማ መጥተው ስብሰባውን እንደሚያካሂዱም ነው የገለጹት። የሁለቱ መሪዎች መገናኘትም ምናልባትም ለሀያላኑ መሪዎች በአይነ ቁራኛ የሚመለከቱት ጉዳይ እንደሆነም እየተገለጸ ነው። የብሪታንያ እጩ ጠቅላይ ሚኒስትር ፑቲንን ከቡድን 20 አባል ሀገራት እንዲለቁና እንዲታገዱ ጫና ይደረግ የሚል ጥያቄን ባቀረቡበት ወቅት የሁለቱ ሀያላን ሀገራት መሪዎች መገናኘት ምናልባትም ምዕራባውያኑን የሚያስጨንቅ እንደሆነም ነው የሚገለጸው። በሩሲያና ዩክሬን ጦርነት ምክንያት ሩሲያ አሜሪካንን ጨምሮ ከምዕራባውያን ጋር የገባችበት ውጥረትና ፍጥጫም እንዲሁ የሚዘነጋ አይደለም። ቻይና ደግሞ በሌላም በኩል በታይዋን ጉዳይ ከምዕራባውያኑ ጋር እንዲሁ የለየለት ፍጥጫ ውስጥ ገብታለች። በተለይም ከአሜሪካ ባለስልጣናት የታይዋን ደረስ መለስ ጋር ተያይዞ ቻይና የከፋ ወታደራዊ እርምጃ ልትወስድ እንደምትችልም እየተገለጸ የሚገኝበት ወቅት በመሆኑ ሁለቱ መሪዎች መገናኘታቸው ምናልባትም በጥቅሻ የሚያደርጉት ዘመቻ ዓለምን ወደማያባራ ውጥረትና ምናልባትም ምዕራባውያኑን መሪዎች ደግሞ ወደማያባራ ጭንቀት ውስጥ የሚከት ሊሆን እንደሚችልም እየተዘገበ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።